የክርስቲያን ኖርጋርድ ዝውውር ዛሬ ይፋ ይሆናል። ሌላኛው ከአርሰናል ጋር የሚነሳው መረጃ ቪክተር ዮኬሬሽ ዝውውሩ እንግዲህ እንደቆመ ነው። ሃንድ ኦፍ አርሰናል እንዲሁም ደግሞ ከፖርቹጋል የወጣው ሪኮርድ ፖርቹጋል ይዞት የወጣው መረጃ በሰፊው እያመላከተ የሚገኘው ምንም እድገት እንደሌለ እያመላከተም ይገኛል። በአርሰናል ሌላኛው የምናነሳው ጉዳይ የኖኒ ማዱዌኬ ጉዳይ ነው። ክርስቲያን ሞስኬራም አሁንም ከአርሰናል ጋር ያለው ድርድር እንደቆመ እያሳዩ ይገኛሉ። የሊያንድሮ ትሮሳርድን ጉዳይም በአርሰናል ቤት የምንመለከት ሲሆን በማንቸስተር ዩናይትድ ቤት ስለ አሌሃንድሮ ጋርናቾ የናፖሊ ፕሬዚዳንት ሀሳባቸውንም ሰጥተዋል። አይደን ሄቨን እንዲሁም ደግሞ አዲሱ ፈራሚ የሆነው ማቲያስ ኩኛ ስለ ማንቸስተር ዩናይትድ እንዲሁም ደግሞ ስለ ጨዋታ ሀሳባቸውን ሰጥተዋል። እንዴት ናችሁ የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁ? የዕለተ ሐሙስ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በርካታ መረጃዎች እየተሰሙ ይገኛሉ። ከነዚህ መካከል እንግዲህ የቪክተር ዮኬሬሽ ስምምነት በአሁን ሰዓት ላይ እንደተቋረጠ ነው እየተገለጸ የሚገኘው። ይህንን በሰፊው በአርሰናል ቤት የምንመለከት ሲሆን የክርስቲያን ሞስኬራን በተመሳሳይ መቋረጡን መረጃዎች እያሳዩ ይገኛሉ። አርሰናሎች በአሁን ሰዓት ላይ ከኖኒ ማዱኬ ብቻ ነው ንግግር እያደረጉ የሚገኙት። የሮድሪጎ ጉዌዥም ጉዳይ ምን ያህል እንደቀዘቀዘ የምንመለከት ነው የሚሆነው። በማንቸስተር ዩናይትድ በኩል እንግዲህ የሚሸጡ ተጫዋቾች አለመሸጣቸው ምናልባት ለማንቸስተር ዩናይትዶች አዳጋች ሊሆን ላይችል ይችላል የሚሉ መረጃዎችን አንድ ሰው ይዞት ማውጣትም ችሏል። ከዚህ በፊት ስታቲስቲክሶችን በማስቀመጥ ማለት ነው። ማቲያስ ኩኛ 10 ቁጥር በመልበሴ እጅግ በጣም ደስተኛ ነኝ፣ ይህን ነገር በማግኘቴ ደስተኛ ነኝ ሲል ነው ሀሳቡንም መግለጽ የቻለው። በሰፊው የምንመለከት ይሆናል። በሌሎች ክለቦችም አንዳንድ መረጃዎች የምናምነሳ ሲሆን በተለይም እንግዲህ ሉዊስ ዲያዝ ወደ ፖርቹጋል ማቅናቱ እንዲሁም ደግሞ የዲያጎ ጆታን የቀብር ስነ ስርዓት ላይ ባይኖርም እንግዲህ በትላንትናው ዕለት መገኘቱ ነው እየተገለጸ የሚገኘው። ሌላኛው ጆታ በፍጥነት እያሽከረከረ አልነበረም ብሏል አንድ የከባድ መኪና አሽከርካሪ። እሱ እንዴት ተናገረው የሚለውንም የምንመለከት ሲሆን በሪያል ማድሪድ በኩል እንግዲህ ትላንትና ከነበረው ሽንፈት በኋላ በርካታ ነገሮች እየተነሱ ይገኛሉ። አሰልጣኝ ዣቪ አሎንሶን ፒኤስጂ ጊዜ ነበረው፣ እኛ ግን እየጀመርን ነው ሲሉ ሀሳባቸውን እየሰጡ ሲሆን የተለያዩ ተጫዋቾችንም አሁንም እየተመለከቱ ይገኛሉ። በተለይም ይህንን team ለማጠናከር ማለት ነው። እነዚህንና ሌሎች በርካታ መረጃዎችን ከአሁን ስፖርት ይዘን የምንቀርብ ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱን ነው የምንጠይቃችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። የተጠበቀ የነበረው የክርስቲያን ኖርጋርድ ዝውውር ዛሬ ይፋ እንደሚሆን ሃንድ ኦፍ አርሰናል እየዘገበ ይገኛል። ከዚህ በፊት እንግዲህ ይህ መረጃ መውጣቱ የምናስታውሰው ጉዳይ ነው። ይህ ተጫዋች ይፋ በሆነ ሁኔታ እንግዲህ መፈረሙ እየተገለጸ ሲሆን ነገር ግን አርሰናሎች official ማድረግም አልቻሉም። ነገር ግን ዛሬ ይፋ እንደሚሆን ነው ለአርሰናል ቅርብ የሆነው ሃንድ ኦፍ አርሰናል እየዘገበ ይገኛል። ይህ ተጫዋች እንግዲህ በቶማስ ፓርቴ ምትክ የመጣ ተጫዋች እንደሆነ ይታወቃል። ከብሬንትፎርድ የ31 ዓመቱ ኖርዌይ ክሪስቲያን ኖርጋርድ በዛሬው ዕለት ይፋ እንደሚሆን ነው የተገለጸው። ሌላኛው መረጃ እስከ ትላንት ማታ ያለኝ መረጃ እንደሚያመላክተው በአርሰናል እንዲሁም ደግሞ ስፖርቲንግ ሊዝበን መካከል ያለው ድርድር ጥሩ እንደሆነ ነው። ቪክተር ዮኬሬሽ ትላንትና ለስፖርቲንግ ሊዝበን ለቅድመ ውድድር ልምምድ እንደማይመለስ ነግሯቸዋል ሲል ይሁ ጋዜጣ ሃንድ ኦፍ አርሰናል ይዞት መውጣት ችሏል። በተቃራኒው ደግሞ አቦላ ይዞት የወጣው መረጃን ደግሞ ስንመለከት በቪክተር ዮኬሬሽ ዝውውር ላይ ምንም አይነት እድገትም የለም፣ አርሰናልና ስፖርቲንግ ሊዝበን አሁንም በድርድር ላይ ናቸው እና ጥቂት ሚሊዮኖች ብቻ ልዩነት አላቸው ሲል የገለጸ ሲሆን እንዲሁ ደግሞ በጭማሪ ሀሳቡንም ሲገልጽ አርሰናል ከስፖርቲንግ ፕሬዚዳንት ፍሬድሪኮ ቫራንዳስ የቀረቡትን ጥያቄዎች ተከትሎ የቪክተር ዮኬሬሽ ዝውውር እንደሚወጣ ይጠበቃል ሲል ነው እየገለጸ የሚገኘው። የ5 ሚሊዮን ፓውንድ ልዩነት ብቻ ነው ያላቸው። ነገር ግን በአሁኑ ሰዓት ላይ አርሰናሎች በዚህ ጉዳይ አለመስማማታቸውን ተከትሎ ፊታቸውን ሊያዞሩበት የሚችሉ መረጃዎች እየወጡ ይገኛሉ። በዚህም የጀርመን ቡንደስሊጋ ላይ የሚጫወተውን የኢንትራክት ፍራንክፈርት ተጫዋች የሆነውን ሁጎ ኤኪቲኬን ሊመለከቱ እንደሚችሉ ነው እየተገለጸ የሚገኘው። በእርግጥ ይህም ተጫዋች እንግዲህ እስከ 100 ሚሊዮን ዩሮ ድረስ ሊጠየቅ ይችላል። ነገር ግን ስፖርቲንግ ሊዝበኖች ይህንን ገንዘብ የኢንትራክት ፍራንክፈርቶች ሙሉ 100 ሚሊዮን ዩሮ እንኳን ባይጠይቁ ዝቅ ብለው ሊደራደሩ እንደሚችሉ ነው እየተገለጸ የሚገኘው። አንድሪያ በርታም ፊቱን ወደዛ ማዞሩ በርካታ መረጃዎች እየገለጹ ይገኛሉ። አርሰናል በአሁኑ ሰዓት ላይ ከስፖርቲንግ ሊዝበን ጋር ወይም ደግሞ ከፍሬድሪኮ ቫራንዳስ ጋር ያላቸውን ግንኙነት ማቋረጣቸውን በሰፊው እየተገለጸ ይገኛል። ነገር ግን ሙሉ መረጃዎች እየወጡ የሚገኙት ከፖርቹጋል ካሉ ጋዜጦች ጋር ነው። ሌሎች ጋዜጦችም ማለትም ስካይ ስፖርት፣ ዘ አትሌቲክስ የመሳሰሉ ታማኝ ጋዜጦች ይህንን ነገር መዘገብ አልቻሉም። ይህ ነገር አለመረጋገጡ ምናልባትም እንግዲህ ከፖርቹጋል የሚወጡ ጫናዎችን ለመቋቋም የሚሆኑ ሊሆኑ ይችላሉ የሚሉ መረጃዎች እየተመለከተን ነው የምንገኘው። ሌላኛው አርሰናል በትላንትናው ዕለት ለኖኒ ማዱዌኬ ያቀረበው የዝውውር ዋጋ 40 ሚሊዮን ፓውንድ እንዲሁም እየታየ የሚጨምር 10 ሚሊዮን ፓውንድ መሆኑን ቲም ኒውስ እየዘገበ ነው የሚገኙት። አርሰናሎች ይህንን ገንዘብ ያቅርቡ እንጂ ቼልሲዎች ከ50 ሚሊዮን በታች የመሸጥ ምንም አይነት ፍላጎት የላቸውም። 50 ሚሊዮን ቋሚ እንዲሁም ደግሞ እየታየ የሚጨምር 5 ወይም ደግሞ 10 ሚሊዮን ሊደራደሩ እንደሚችሉ ነው እየተገለጸ የሚገኘው። ትላንትና እንዳልናቸው እንግዲህ እንደ ዋቢነት የሚገልጹት የአንቶኒ ኤላንጋ ወደ ኒውካስል ዩናይትድ የተሸጠበት የ50 ሚሊዮን ፓውንድ ለዚህ ተጫዋች እንግዲህ ዋቢ ሊሆን እንደሚችል በርካቶች እያነሱ ይገኛሉ ለድርድሩ። ክርስቲያን ሞስኬራ ከአርሰናል ለሳምንት ያክል አዲስ ነገር እንዳልተሰማ ይታወቃል። ቫሌንሺያ ተከላካዩን ለመልቀቅ ወደ 20 ሚሊዮን ዩሮ እየጠየቀ ነው የሚገኘው። የቫሌንሺያ ውሳኔ በሚቀጥሉት ሰዓታት ውስጥ ግልጽ ይሆናል ሲል አሌክስ ክሩክስ ይዞት የወጣው መረጃም ያሳያል። ክርስቲያን ሞስኬራ በአሁኑ ሰዓት ላይ ከአርሰናል ጋር በግል ደረጃ የተስማማ ተጫዋች እንደሆነ ይታወቃል። ነገር ግን በቫሌንሺያና በአርሰናል መካከል ምንም አይነት ድርድር ወይም ደግሞ ስምምነት ላይ አልደረሱም። በዚህም የተነሳ እንግዲህ አርሰናሎች ይህንንም ዝውውር ማቆማቸው የሚታወስ ጉዳይ ነው። አንድሪያ በርታ ሌሎች እድሎችንም ሊሞክሩ እንደሚችሉ ነው እየተገለጸ የሚገኘው። ፌነርባቼ ሊያንድሮ ትሮሳርድን ለማስፈረም እንዲሁም በፖርቹጋል በሚገኘው የቡድኑ የልምምድ ካምፕ ውስጥ ለማካተት ከፍተኛ ጥረት እያደረገም ይገኛል። ክለቡ ለሊያንድሮ ትሮሳርድ የ3 ዓመት ኮንትራት አቅርቧል። አመታዊ ደሞዙም 5 ሚሊዮን ዩሮ ነው ሲል ነው ኤንቲቪ ስፖርት ይዞት የወጣው መረጃም የሚያሳየው። ከዚህ በላይ ጥሩ ገንዘብ የሚቀርብለት ከሆነ ሊያንድሮ ትሮሳርድ ከአርሰናል የሚለቅበትም እድል ሰፊ ነው። በተለይም የተለያዩ ተጫዋቾችን እየተመለከቱ የሚገኙት አርሰናሎች እነ ኖኒ ማዱኬን፣ ኤቤሬቺ ኤዜና ሮድሪጎ ጉዌዥን የመሳሰሉ ተጫዋቾችን ማየታቸውን ተከትሎ እንደዚህ አይነት ተጫዋች በመሸጥ እንግዲህ በሚያገኙት ገንዘብ ተጫዋቾችን ማምጣት ፍላጎትም አላቸው። በማድሪድ የባከነውን ተጫዋች ደግሞ እንመልከት። የሮድሪጎ ተወካይ ከሪያል ማድሪድ ጋር ከሚቀጥሉት ሳምንታት ጀምሮ ተጫዋቹ ወደፊት ሁኔታ ይወያያሉ ተብሎም ይጠበቃል። ተጫዋቹ ለመልቀቅ ከወሰነ ሪያል ማድሪድም የእሱን መውጣት ለመቀበል ዝግጁ ስለሆነ ስለዚህ ውሳኔ የሮድሪጎ እንደሚሆን የተገለጸ ጉዳይ ነው። ሮድሪጎ ጉዌዥ በአምስቱም ተከታታይ የዓለም ክለቦች ዋንጫ ጨዋታ ላይ ለሪያል ማድሪድ በቋሚ አሰላለፍ ውስጥ መጀመር አልቻለም። አምስቱንም ጨዋታዎች እንግዲህ አለመሰለፉን ተከትሎ ምናልባትም ይህ ተጫዋች ከሪያል ማድሪድ ጋር ይለያያል ተብሎ ይጠበቃል። ከዚህ በፊት አርሰናል እንዲሁም ደግሞ አርቴታ እጅግ በጣም የሚያደንቁት እንዲሁም ደግሞ የሚፈልጉት ተጫዋች ነው። ነገር ግን ሎስ ብላንኮቹ እስከ 90 ሚሊዮን ዩሮ ድረስ መጠየቃቸውን ተከትሎ ወይም ደግሞ ይጠይቃሉ ተብሎ መጠበቁን ተከትሎ እንግዲህ አርሰናሎች የዚህን ድርድር ማቆማቸው ነው እየተገለጸ የሚገኘው። ነገር ግን ይህ ተጫዋች እንግዲህ እስከ 60 ሚሊዮን ፓውንድ ድረስ የሚገኝ ከሆነ አርሰናሎች አይናቸውን ያሻሉ ተብሎ አይጠበቅም። በተለይም በቀኝ መስመር ላይ እንዲሁም ደግሞ በግራ መስመር ላይ የመጫወት versatile ተጫዋች እንደሆነ ይታወቃል። በዚህም የተነሳ እንግዲህ ምናልባትም በቀኝ ቦታ ላይ እንግዲህ መጫወት የሚያስችለውን ፕሮጀክት free project ይዘውላቸው መቅረባቸው ከዚህ በፊት የመዘገባችን የሚታወስ ጉዳይ ነው። ይህንንም ሊጠቀሙ እንደሚችሉ ነው እየገለጸ የሚገኙት። ቲን ሆሩ ይናገራል። እኔ ጠንቅቄ የማውቀው ነገር ቢኖር የሚፈልገው ገንዘብ ካልተከፈለ ክርስቲያን ሞስኬራ አይወጣም። ይህ ደግሞ ለሱ ችግር ነው። እሱ በጣም ቀላል በሆነ መንገድ መፍታት ይችላል። አርሰናል ገንዘብ ለማውጣት ፈቃደኛ ካልሆነ በስተቀር ይህ ዝውውር እስካሁን ያላለቀ መሆኑ ይሰማኛል ሲል ነው እየገለጸ የሚገኘው። በዚህም የተነሳ ይህ ተጫዋች የመቆየት እድል እንዳለው በሰፊው እየተገለጸም ይገኛል። የናፖሊ ፕሬዚዳንት ዲ ላውረንቲስ ይናገራሉ። አሌሃንድሮ ጋርናቾ ፍጥነቱ፣ ክህሎቱ እንዲሁም ደግሞ ትልቅ አቅም አለው ሲሉ ነው የተናገሩት። ነገር ግን እኛ የምንፈልገው እነዚህ ነገሮች ስላሉት ብቻ አይደለም ሲሉ ነው የተናገሩት። እኛ እሱን የፈለግነው በማንቸስተር ዩናይትድ እየተጫወተ ስለሆነው በማንቸስተር ዩናይትድ ቤት መግለጽ የማይቻለው ትልቅ ስህተት አለ ሲሉ እየገለጹም ይገኛሉ። ይህን ተጫዋች እኛ ብናገኘው ምን ያህል እንደምንጠቀምበት በደንብ ነው የምናውቀው። በዚህም የተነሳ ይህን ተጫዋች እንፈልገዋለን፣ ነገር ግን 60 ሚሊዮን ፓውንድ የማውጣት አቅም የለንም ሲሉ ነው ሀሳባቸውን የገለጹት። ናፖሊዎች እንግዲህ በጥር የዝውውር መስኮት ለአሌሃንድሮ ጋርናቾ 55 ሚሊዮን ፓውንድ አቅርበው በማንቸስተር ዩናይትድ ውድቅ መደረጉ የሚታወስ ጉዳይ ነው። በዛ ሰዓት ላይ ማንቸስተር ዩናይትዶች እስከ 75 ሚሊዮን ፓውንድ መጠየቃቸው የሚታወስ ጉዳይ ሲሆን ነገር ግን ማንቸስተር ዩናይትዶች በአሁኑ ሰዓት ላይ 15 ሚሊዮን ፓውንድ ዝቅ በማለት 60 ሚሊዮን ፓውንድ ለዚህ ተጫዋቾች እየጠየቁ ይገኛሉ። ናፖሊዎች ግን 60 ሚሊዮን ፓውንድ የማውጣት ፍላጎትም የላቸውም። በዚህ ተጫዋች ላይ ቼልሲም ሌላኛው ተቀናቃኝ ነው። አይደን ሄቨን ከአርሰናል ጋር ስለተደረገው የማንቸስተር ዩናይትድ የመጀመሪያ ጨዋታ ሀሳቡን ይሰጣል። በሰዓቱ በራስ መተማመን ነበረኝ፣ ምክንያቱም ከነሱ ወይም ደግሞ ከአርሰናል ጋር ስለተለጠንኩ እያንዳንዱ ጨዋታ እንዲሁም ደግሞ ባህሪውን በደንብ አውቅም ነበር። እዛ በመጫወቴ ብዙ ነገሮችን ስለማወቅ ይህ ነገር እጅግ በጣም በራስ መተማመኔን እንዲጨምር አድርጎታል። ያ ቀን ከህይወቴ ምርጡ ክስተቶች አንዱ ነው ሲል የገለጸ ሲሆን ከቆሙ ኳሶች ብዙ ጎሎችን ማስቆጠር እፈልጋለሁ። ጋብሪኤል ማጋሌዝ እንዲሁም ደግሞ ቨርጅል ቫን ዳይክን መመልከት ትችላላችሁ። እንደነርሱ ከቆሙ ኳሶች ብዙ ጎሎችን ማስቆጠር እፈልጋለሁ። ይህ ከአእምሯዊ ብቃትም አብዝቶ ይጠይቃል ሲል ነው የገለጸው። ግብ ማስቆጠር እንደምችል በራስ መተማመን አለበት ሲል የገለጸ ሲሆን በልምምድ ላይ አሰልጣኝ ሩበን አሞሪም ለእኔ ጥሩ ነው የሚለው ሁሉ ሊያሳየኝ ይሞክራል ሲል ነው የገለጸው። እንዲሁም ደግሞ በተጨማሪም በደንብ እንድሻሻል ይረዳኛል ሲል የገለጸ ሲሆን እኔ እንዲሁም ደግሞ ቺዶ ኦቢ ማርቲን ጥሩ ጓደኛሞች ነን። እነሱን ከ12 ዓመት ጀምሮ አውቀዋለሁ። ምክንያቱም እርሱ እንዲሁም ደግሞ እኔ ሁልጊዜ በተመሳሳይ የእድሜ ቡድን ላይ በአንድ ቡድን ውስጥ መጫወት ችለንም ነበር። እናንተ ከምታስቡት በተለይ ላይ እሱ በጣም ፈታ ያለ ሰው ነው። እርሱ በወዳጅነት ጨዋታ ሁሉ ግብ ማስቆጠርን እንደ ትልቅ ነገር የሚወዱ ሰዎች አሉ። እሱ ግን ስራውን እንደሰራ እንዳለ ነው የሚያስበው ሲል አይደን ሄቨን ስለ ቺዶ ኦቢ ማርቲን ሀሳቡንም ሰጥቷል። ዳረን ፍሌቸር በልምምድ ላይ ብዙ ረድቶኛል። በካሪንግተን በነበረኝ የመጀመሪያ ቀድሞ ውድድር በነበረኝ ሳለ እጅግ በጣም ጥሩ አድርጎኛል። እርሱ ብዙ ወጣት ተጫዋቾችን የሚረዳ እንዲሁም ደግሞ ቡድኑን እንዲላመድ የሚያግዝ ሰው ነው በማለትም ስለ አካዳሚው አሰልጣኝ ዳረን ፍሌቸር እየተናገረ ሲሆን ሃሪ ማጉየርም በእጅጉ ያግዘኛል፣ ሌላኛው ሰው ነው በታክቲክ ዙሪያ እንዲሁም እርሱ ብዙ እያወራኝ ብዙ ነገሮችን አስተምሮኛል። በተለይም በአንድ ቦታ መጫወታችንን ይህ ነገር ልዩ ያደርገዋል ሲል አይደን ሄቨን ሀሳቡንም ሰጥቷል። ወደ መልበሻ ክፍል ስገባ ከተጫዋቾቹ ጋር ስቀላለድ ነበር ብሏል አዲሱ ፈራሚ። በተለይ በተቃራኒ ቡድን ሆኜ ዩናይትድን በተፋለምኩባቸው ወቅቶች ብዙ ጊዜ የአንድ ለአንድ ግንኙነት የነበረው ከኑሴር ማዝራዊ ጋር ነበር። እናም ከእርሱ ጋር በደንብ ስለምንቀላለድ ተዋውቀናል ሲል ነው ሀሳቡን የገለጸው። ስላለፈው የውድድር ዓመት ስናወራም ነበር። እናም ሁሉም ነገር በፍቅር ተመችቶኛል፣ ሞቅ ያለ አቀባበል ተደርጎልኛል ሲል ማቲያስ ኩኛ በአንድ ፖድካስት ላይ ሀሳቡን ሰጥቷል። እነዚህ የሚሰጡኝን እያንዳንዱን ነገር በደስታ የማደርገው ይሆናል። ምክንያቱም ለእኔ እዚህ ህልም መሆን እንደሆነ ነው የማስበው። ህልሜን ማሳካትም ችያለሁ ሲል ማቲያስ ኩኛ እየተናገረ ሲሆን ኳሱን በካሪንግተን ሳር ላይ ከነካውበት ጊዜ አንስቶ የተረጋጋ ስሜት ነበረኝ ሲል ነው የተናገረው። ካሰብኩት ይበልጥ የተሻለ ነገርን በዚህ ክለብ ውስጥ እንደማደርግ ተስፋም አለኝ ሲል ማቲያስ ኩኛ ተናግሯል። 10 ቁጥር መልበስ ሁልጊዜም ምኞቴ ነው ሲልም ነው ጨምሮ የተናገረው። በርካታ ድንቅ ተጫዋቾች ይህን ማሊያ አጠልቀው ስለተጫወቱ ለእኔም ይህ ቁጥር መምረጥ ቀላል ነበር ሲል ተናግሯል። ይህ ቁጥር ስመለከት ሁልጊዜም ወደ አይምሮዬ የሚመጣው ተጫዋች ዋይን ሮኒ ነው። እሱን ስመለከታቸው ካደኳቸው ተጫዋቾች ውስጥ አንዱ ነው። በተጨማሪም ይህን ማሊያ ለብሶ ከተጫወተው ማርከስ ራሽፎርድ ጋር በወልቭስ እያለው ማሊያ ተቀያይረናል። ይህ ማሊያም በቤቴ ውስጥ በክብር ተቀምጧል ሲል ነው የተናገረው። ከነዚህ ተጫዋቾች ጋር በተጨማሪም ሩድ ቫን ኒስተልሮይ እንዲሁም ዝላታን ኢብራሂሞቪች የመሳሰሉ ድንቅ ተጫዋቾች ይህን ማሊያ ለብሰው ተጫውተዋል ሲል ነው ሀሳቡን የገለጸው። ስለዚህ እነዚህ ሁሉ ድንቅ ተጫዋቾች የለበሱትን የተጫወቱበትን ማሊያ ማጥለቅ ለእኔ ህልም ነው ሲል ማቲያስ ኩኛ እንዲሁ በፖድካስቱ ላይ በሰፊው መናገርም ችሏል። የዛ አትሌቲክስ እንዲሁም ደግሞ የዩናይትድ አምደኛው ማርክ ክሪችሊ እንዲህ ይላል ፈገግታን ቀላቅሎ፣ የዩናይትድ ደጋፊዎች ተጫዋቾች ባለመሸጣቸው መጨነቅ ውስጥ ገብተዋል። ነገር ግን ወደ ኋላ መመለስ አለብን። ያለፉትን 11 እና 12 ዓመታት የዩናይትድ የመሸጥ ታሪክ ብንመለከት በ June ወይም ደግሞ በሰኔ ወር ተጫዋች የሸጠው አንድ ጊዜ ብቻ ነው። ይህ ተጫዋች ደግሞ አሌክሳንደር በትነር ሲሆን የተሸጠውም ለዳይናሞ ኪየቭ በ2014 ነበር። እናም ደጋፊዎች ገና ብዙ ጊዜ ስለሚቀር መጨነቃቸውን ትተው እረፍት ማድረግ አለባቸው ሲል ነው ሀሳቡን መግለጽ የቻለው። በተለይም በዚህ team ውስጥ አይፈለጉም የሚባሉትና አሌሃንድሮ ጋርናቾ፣ ጄደን ሳንቾ፣ ራሽፎርድ እንዲሁም ደግሞ አንቶኒ የመሳሰሉ ተጫዋቾች አለመሸጣቸውን ተከትሎ ደጋፊዎች እንዲሁም ደግሞ ክለቡ ጭንቀት ውስጥ እንደገባ በርካቶች ያነሳሉ። በተለይም አዳዲስ ተጫዋቾችን ለማምጣት እነዚህን ተጫዋቾች መሸጣቸው ግዴታ የሆነባቸው ማንቸስተር ዩናይትዶች እነዚህ ተጫዋቾች ገዢ ካላገኙ እንግዲህ አዲስ ተጫዋች ይመጣል ተብሎ አይጠበቅም። በ Financial Fair Play ሕግ መሰረት በማንቸስተር ዩናይትድ ማነቆ መሆኑን ተከትሎ በዚህም የተነሳ ችግር ውስጥ የገባው ማንቸስተር ዩናይትድ በአሁን ሰዓት ላይ ማለትም በሰኔ ወር ተጫዋቾችን ሸጦ አያውቅም። ነገር ግን በሚቀጥለው ወር የመሸጥ እድሎች ሰፊ ይሆናሉ። በዚህም ልትጨነቁ አይገባም፣ ፈታ በሉ ሲል ነው ሀሳቡን የገለጸው በዘ አትሌቲክስ ጋዜጣው ላይ። ማንቸስተር ዩናይትዶች ጀዳን ሳንቾን የ25 ሚሊዮን ዋጋ ከለጠፉበት በኋላ ገዢ ለማግኘት ሲቸገሩ በከፍተኛ የዝውውር ዋጋ በ15 ሚሊዮን ፓውንድ ለመሸጥ እያሰቡ እንደሆነ ጊቭ ሚ ስፖርት እየዘገበም ይገኛል። ጣሊያን ውስጥ የሚገኘው ጁቬንቱስ እንግዲህ ይህን ተጫዋች ፈላጊ ቢሆንም በበርካታ ነገሮች እንግዲህ የራሳቸውን ማዝገማቸው ነው እየተገለጸ የሚገኘው። ምንም እንኳን ጀደን ሳንቾን ፈላጊ ሆኖ ብቅ ቢሉም 25 ሚሊዮን ፓውንድ እንዲሁም ደግሞ ለተጫዋቹ እስከ 10 ሚሊዮን ፓውንድ በአመት ማውጣትም አይፈልጉም፣ በሳምንታዊ ደሞዝ ምክንያት ማለት ነው። ተጫዋች በእርግጥ ለመሄድ ሲል ገንዘቡን ሊቀንስ የሚችልበትም እድል እንዳለ በርካቶች እያነሱ ሲሆን ነገር ግን በባህሪ ምክንያት እንዲሁም ደግሞ በአንዳንድ ሌሎች ነገሮች ምክንያት እንግዲህ ጁቬንቱሶች ወይም ደግሞ አሮጊቶች ይህን ተጫዋች እንግዲህ ለማየት ገና እያመነቱም ይገኛሉ። ዱሳን ቭላሆቪችን እንደ ቅያሬ የሚያስቡት ጁቬንቱሶች በአሁኑ ሰዓት ላይ ከማንቸስተር ዩናይትድ ጋር ያላቸው ድርድር ግን እንደቀዘቀዘ ነው መረጃዎች እያሳዩም የሚገኙት። መረጃ ሉዊስ ዲያዝ ወደ ፖርቹጋልም አቅንቷል። የሊቨርፑል የፊት መስመር ተጫዋች የሆነው ሉዊስ ዲያዝ የዲያጎ ጆታን ለቅሶ ለመድረስ ወደ ፖርቹጋል ማቅናቱ ነው የተገለጸው። የዲያጎ ጆታ እንዲሁም ወንድሙ የሳምንት መታሰቢያ ሲካሄድ በመታሰቢያ ስነ ስርዓቱ ላይ ሉዊስ ዲያዝ መገኘቱ ነው የተገለጸው። ሉዊስ ዲያዝ በዲያጎ ጆታ ስነ ስርዓት ላይ ማለትም በቀብሩ ስነ ስርዓት ላይ ሳይገኝ በመቅረቱ ምክንያት ከፍተኛ ትችት ሲቀርብበት እንደነበር ይታወሳል። በተጨማሪም በመታሰቢያው ላይ ብራዚላዊ ግብ ጠባቂ አሊሰን ቤከር በመገኘት ሀዘኑን መግለጽም ችሏል። አሊሰን ቤከር በጉዞ አለመመቻቸት ምክንያት በቀብር ስነ ስርዓት ላይ ሳይገኝ ቀርቶ እንደነበር የሚታወስ ጉዳይ ነው። ከዚሁ ከህልፈቱ ጋር በተያያዘ እንግዲህ ዲዮጎ ጆታ በፍጥነት እያሽከረከረ አልነበረም የሚል መረጃን እየተመለከትንም እንገኛለን። ከዚህ በፊት እንግዲህ የስፔን ፖሊስ ያወጣው መረጃ ዲዮጎ ጆታ ከፍጥነት ወሰን በላይ በማሽከርከር ነው ይህ ጉዳት ያጋጠመው፣ እስከ ሞት ድረስ ያደረሰው የሚሉ መረጃዎችን ማግኘት ችለን ነበር። ነገር ግን ዲዮጎ ጆታ በፍጥነት እያሽከረከረ አልነበረም የሚል መረጃ ተመልክተናል። የዲያጎ ጆታ እንዲሁም ደግሞ ወንድሙ መኪና በተቃጠለበት ወቅት የነበረ የከባድ መኪና አሽከርካሪ የአደጋው መንስኤ በፍጥነት ማሽከርከር አለመሆኑንም ተናግሯል። የስፔን ባለስልጣናት የተጫዋቹን ሕይወት የቀጠፈው የመኪና አደጋ ምክንያት ከተፈቀደ ፍጥነት በላይ ማሽከርከር መሆኑን ተናግረው ነበር። መኪናው ሲቃጠል የተመለከተው አሽከርካሪ በበኩሉ የባለስልጣናቱ መግለጫ ውድቅ በማድረግ ተረጋግተው እየተጓዙ ነበር በማለትም ነው የተናገረው። እኔን በተረጋጋ እያሽከረከሩ ነበር ያለፉኝ ያለው አሽከርካሪው በፍጹም በፍጥነት እየተጓዙ አልነበረም በማለትም ተናግሯል። እኔም መንገዴን ከሰኞ እስከ አርብ እጓጓዝበታለሁ፣ በደንብ ነው የማውቀው፣ መንገዱን ጥሩ ያልሆነ እንዲሁም ደግሞ ጨለማ ነበር ሲል ነው ሀሳቡን መግለጽ የቻለው። ከፍጥነት ወሰን በላይ ከመንዳት ይልቅ እንግዲህ አካባቢው ትንሽ ከበድ ያለ ወይም ደግሞ ጨለማ መሆኑን ተከትሎ ይህ ነገር ሊፈጠር እንደሚችል ሀሳቡን የገለጸው የከባድ መኪና ሹፌሩ ነገር ግን ከፍጥነት ወሰን በላይ አለመሽከርከር እንደቻሉ ነው ሀሳቡን ወይም ደግሞ አይቻለው ያለው ነገር መናገርም የቻለው። ዣቪ አሎንሶ ይናገራል። ፒኤስጂ ጊዜ ነበረው፣ እኛ ግን እየጀመርን ነው ሲል ሀሳቡን ሰጥቷል። የሪያል ማድሪድ ዋና አሰልጣኝ ዣቪ አሎንሶ ቡድናቸው ላይ ያደረገው የውድድር ዓመቱ ሌሎች ክለቦች ላይ ያደረገውን መሆኑ ነው የተናገረው። ፒኤስጂ ቡድኑን ለመገንባት ጊዜ ነበረው ያሉት አሰልጣኙ እኛ በተመለከተ ገና እየጀመርን ነው ሲሉ ተደምጧል። ይህ የመጀመሪያው የውድድር ዓመቴ መጀመሪያ አይደለም፣ ያለፈው የውድድር ዓመት መጨረሻ ነው ሲል አሰልጣኝ ዣቪ አሎንሶም ተናግሯል። አክሎም ሌሎች ክለቦች በዚህ ዓመት በፒኤስጂ ጉዳት እንደደረሰባቸው ሁሉ እኛም ዛሬ ደርሶብናል፣ እነርሱ አስደናቂ ቡድን ናቸው ሲሉ ከሽንፈቱ በኋላ አሰልጣኝ ዣቪ አሎንሶም ተናግሯል። መሻሻል እንችላለን፣ የሚሻሻሉ ብዙ ክፍተቶች አሉ። አሁን አንዳንድ ነገሮች ላይ ግልጽ እውነታ አግኝቻለሁ፣ ያለ ጥርጥር አዲስ ለውጦች ይኖራሉ ሲሉ አሰልጣኝ ዣቪ አሎንሶም ጨምሮም ተናግሯል። ስልኬ በባርሴሎና ደጋፊዎች ተጨናንቋል ያሉት ደግሞ የፒኤስጂው አሰልጣኝ የሆኑት ሉዊስ ኤንሪኬ ናቸው። ስኬታማ አሰልጣኝ ከፒኤስጂ ጋር እያሳለፉ የሚገኙት አሰልጣኝ ሉዊስ ኤንሪኬ ከባርሴሎና ደጋፊዎች የእንኳን ደስ አለ መልእክት እየተላከልኝ መሆናቸው ነው የገለጹት። ስልኬ በአጭር መልእክት ተጨናንቋል ያሉት አሰልጣኝ ሉዊስ ኤንሪኬ ብዙ የባርሴሎና ደጋፊዎች መልእክት እየላከልኝ ይገኛሉ ሲሉ ነው የገለጹት። አሰልጣኝ ሉዊስ ኤንሪኬ የካታሎኑ ክለብ ባርሴሎና ለ3 ዓመታት በኃላፊነት መምራታቸው የሚታወስ ጉዳይ ሲሆን ሉዊስ ኤንሪኬ ፒኤስጂን እየመሩ ሁሉንም ዋንጫዎችን ማሸነፍ የቻሉ ብቸኛው ታሪካዊ አሰልጣኝ ለመሆን የፍጻሜው ጨዋታን ብቻ ይጠባበቃሉ። ከቼልሲ ጋር ምሽት 4 ሰዓት ላይ እሁድ በሚደረገው ጨዋታ ይህን ነገር የሚያሸንፉ ከሆነ እንግዲህ ሁሉንም ዋንጫ ያነሱ ታሪካዊ አሰልጣኝ ሊሆንም ይችላሉ። በዛ ጨዋታ ላይም ቅድሚያ ግምት የተሰጠው ፒኤስጂ እንደሆነ ቅድሚያ ግምቶች እየበዙ ይገኛሉ። ጎንሳሎ ራሞስ ጎሉን ለጓደኛዬ ማበርከት እፈልግ ነበር ሲል ነው የተናገረው። የፒኤስጂን አራተኛ ጎል ትላንትና ምሽት ያስቆጠረው ጎንሳሎ ራሞስ ጎሉን ለብሔራዊ ቡድን አጋሩ ዲዮጎ ጆታ መታሰቢያ ማድረጉን ይታወቃል። ከጨዋታው በኋላ በሰጠው አስተያየት ለጓደኛዬ ጆታ መታሰቢያ ለማድረግ ጎሉን ማስቆጠር ፈልጌ ነበር ሲልም ተናግሯል። ጎንሳሎ ራሞስ ስለ ሁነቱ ሲናገር ብዙ መናገር አልፈልግም ሲል ለዲያጎ ጆታ ክብር ስል ጎል ማስቆጠር እፈልግ ነበር በማለትም ነው የተናገረው። አልቫሮ ካራሬስ ስምምነትን በሚቀጥለው ሰዓታት ውስጥ ወይም ደግሞ ቀናት ውስጥ በይፋ ይደረጋል ሲል ማርካ እየዘገበ ይገኛል። ይህ ተጫዋች ከቤኔፊካ ወደ ሪያል ማድሪድ የሚያቀና ሲሆን እስከ 50 ሚሊዮን ፓውንድ ወይም ደግሞ ከዛ በታች ሊወጣበት እንደሚችል ማርካም እየዘገበ ይገኛል። ዣቪ አሎንሶ በአዲሱ የውድድር ዓመት የቡድን ቁልፍ ችግሮችን ለመፍታት በቅርቡ ከፍሎሬንቲኖ ፔሬዝ እንዲሁም ደግሞ ከሁሴ አንግል ሳሬዝ ጋር ይገናኛል ተብሎ ይጠበቃል። የስፖርት አስተዳደሩ በዚህ ዙሪያ ትክክለኛውን ውሳኔ ማድረግ እንደሚያስፈልግም ነው ያሳሰበው። አንዳንድ ውሳኔዎች በአስቸኳይ ቢሆን የሚሰጣቸውን ያምናሉ አሰልጣኙ። በዚህም የቡድኑ የወደፊት እጣ ፈንታ ውስጥ የሚወሰኑ ፊርማዎች በቅርበት ጊዜ ይወሰዳሉ ሲል ማርካ የዘገበ ሲሆን አሰልጣኝ ዣቪ አሎንሶ አዳዲስ ፊርማዎችን ፍላጎት እንዳላቸው ይገለጻል። ሌላኛው ሮድሪጎ ሪያል ማድሪድን ሊለቅ ተቃርቧል ሲል ነው ማርካ የዘገበው። ተጫዋቹ በዓለም ክለቦች ዋንጫ ውድድር ላይ ወሳኝ ሚና አልተጫወተም። ይህም ከቡድኑ ከመልቀቅ መቃረቡን ማርካ ማሳየትም ችሏል። አምስት ጨዋታዎች እንግዲህ አለመጫወቱን ነው እንዲሁ በስታቲክስ ወይም ደግሞ በመረጃ ይዞት መውጣትም የቻለው።
እስከ 2025 ድረስ የሽንፈት ሰንሰለቱ የቀጠለው አሳሳቢው የሪያል ማድሪድ የውድድር ዓመት ያለ ዋንጫ እንዲሁም ደግሞ የባስ ብሎ ከአውሮፓ ክለብ ልሂቃን ጋር ከመፎካከር የራቀ ቡድን መሆኑን በትላንትናው ዕለት አሳይቷል። በፓሪስ ሳን ዠርሜ ላይ ያየነው ነገር እንደተግባቡ ሲያስቡ የነበሩ ተጫዋቾቹ በአሰልጣኝ እንዲሁም ደግሞ በአሜሪካ የቡድኑ ካምፕ ውስጥ የተገኙ ሁሉም ሰራተኞች ገና ምግብ ስራ እንዳልሰሩ በግልጽ የሚያሳይ ነበር ሲል ነው ማርካ እየገለጸ የሚገኘው። በተለይም ከፒኤስጂ ጋር በነበረው ጨዋታ እንግዲህ ፍርክስክሱ የወጣውን ሪያል ማድሪድን መመልከታችንን ያሳየው ማርካ በአሁኑ ሰዓት ላይ በፒኤስጂ ጋር መጫወቱን ራሱን እንዲያይ እጅግ በጣም ጥቅምም ሰጥቶታል። በእርግጥ ፒኤስጂ ብዙ ሰዓት ወይም ደግሞ ብዙ ጊዜ አብረው መጫወትም ችሏል። አሰልጣኝ ሉዊስ ኤንሪኬ ምን ያህል እዚህ team ላይ መስራቱን ያሳየ ይሆናል። ነገር ግን ሪያል ማድሪዶች ባለፉት ሁለትና ሶስት ጨዋታዎች ላይ ራሳቸውን ባዩበት፣ ተጫዋቹም ደግሞ ተግባብተናል ባሉበት ልክ አለመሆኑን ፒኤስጂ አሳይቷል ሲል ነው ማርካ እየዘገበም የሚገኘው። ሪያል ማድሪድ እንዲሁም ደግሞ ሮድሪጎ ጉዌዝ የወደፊት እጣ ፈንታቸውን አስመልክቶ በቀጣይ ሳምንታት ውስጥ ውይይት ያደርጋሉ። በዚህ ጉዳይ ላይ ውሳኔው የሮድሪጎ ጉዌዝ ብቻ ሲሆን ክለቡን መልቀቅ ከፈለገ ሪያል ማድሪድ ውሳኔውን ያከብራል ሲል ነው ፋብሪዚዮ ሮማኖ እንዲሁ ማረጋገጥም የቻለው። ለዚህ ተጫዋች እንግዲህ ሊቨርፑል እንዲሁም ደግሞ አርሰናል የሱ ተጫዋች ፈላጊ ሲሆን በተለይም በአሁኑ ሰዓት ላይ ሊቨርፑል ሉዊስ ዲያዝን የሚለቅ ከሆነ ይህን ተጫዋች እንደ ተተኪነት እያሰበም ይገኛል። ጆርዳን ሄንደርሰን ከአያክስ ጋርም ተለያይቷል። እንግሊዛዊው የመሀል ሜዳ ተጫዋች የሆነው ጆርዳን ሄንደርሰን ከኔዘርላንዱ ክለብ አያክስ ጋር መለያየቱ ነው ይፋ እየተደረገው። በክለቡ ለተጨማሪ አንድ ዓመታት የመቆየት አማራጭ የነበረው ጆርዳን ሄንደርሰን ከክለቡ ጋር የተለያየ ሲሆን በቀጣይ በነጻ አዲስ ክለብ መቀላቀልም ይችላል። ጆርዳን ሄንደርሰን ኮንትራቱን ለማቋረጥ ክለቡን መጠየቁ ነው የተገለጸው። የ35 ዓመቱ የቀድሞ የሊቨርፑል ተጫዋች ጆርዳን ሄንደርሰን በቀጣይ ሰንደርላንድን ሊቀላቀል እንደሚችል ፍንጮች እየወጡ ይገኛሉ። የሊቨርፑል ተጫዋች የነበረው ይህ ተጫዋች ዳግም ምናልባት ወደ እንግሊዝ በመመለስ ወደ ሰንደርላንድ ሊያመራ እንደሚችል በርካቶች እየገለጹም ይገኛሉ። እጅጉን የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የከሰዓት የአሁኑ ስፖርት ፕሮግራሞቻችን በዚሁ ተጠናቋል። በነገው የጠዋት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ነው የምንመኝላችሁ።